The volume, I act like there's a volume control in front of me, and I can just turn it.
እንዳያችሁት እንግዲህ በጣቶቹ ብቻ ይሄኛውን እንደዚህ የድምፅ አይነት መጨመር አይነት እንቅስቃሴ ሲያደርግ ድምፁ ሲጨምር ነው ያየነው። ይህ product በቀደም ለታ የወጣ የሜታ Ray-Ban ጋር አንድ ላይ ሆኖ የሰሩት የ AR አይነት experience ያለው glass ነው። So አንዳንድ feature ኦቹን እስቲ ልንገራችሁ። HUD ወይም heads up display የምንለው እንደዛው የተገጠመለት ነው። High resolution እይታን የሚሰጥ፣ በተጨማሪም ደግሞ የ AR ወይም augmented reality የምንለውን experience በደንብ experience እንድናደርገው የሚያደርገን ነው። ሌላኛው ደግሞ neural band control የምንለውም እንደዛው ላዩ ላይ ተገጥመዋል። ይህም ማለት ደግሞ እዚህ እጁ ላይ እንደምትመለከቱት እዚህ ጋር wrist band የምንለው አለ። ይህ ከጡንቻችን ላይ የሚመጡትን እንቅስቃሴዎች በማንበብ እሱ ደግሞ ወደ መነጽሩ message በማስተላለፍ ማድረግ የምንፈልገውን ነገር control እንዲያደርገው የሚያስችልም experience ነው ማለት ነው። ሌላኛው ደግሞ የ AI visual ንም እንደዛው አካቶ የመጣ ነው። ይህም ደግሞ real time ፊት ለፊቱ ላይ የሚያየውን ነገሮች እንዳለ guide እያደረገው መልስ እየሰጠው experience እንዲያደርግ የሚያስችለው ነው ማለት ነው። ሌላኛው ደግሞ የ communication አይነት አገልግሎት የሚሰጥ ነው። ስልክ ሲደወል ማንሳት፣ video call ማድረግ፣ እዚህ ጋር ደውልልኝ፣ ይህን text ጻፍልኝ ምናምን ስንለው እንደዛው እሱንም የሚያዝ አይነት experience ያለው ነው ማለት ነው። በመጨረሻ ላይ ደግሞ የካሜራ አገልግሎት እንደ ካሜራም አገልግሎት አለ። በቀኝና በግራ በኩልም ያለው ካሜራ ስላለ እሱ ደግሞ real time ፎቶዎችን እንድናይ፣ ቪዲዮ እንድንቀርጽ ምናምንም ያደርገናል። በተጨማሪም ደግሞ እንደ Zoom፣ Google Meet ያሉ meeting ኦች ላይም እንደዛው ስንሳተፍ real time በመነጽሩ ብቻ experience እንድናደርግ ያደርገናል ማለት ነው። ስለዚህ product ምን ትላላችሁ? እስቲ comment ላይ ያሳውቁኝ። እኔ በጣም interesting ነው ብዬ ነው ያሰብኩትኝ። ድሮ ፊልሞች ላይ የምናያቸውን ነገሮች እንደዚህ ወደ ገሃድ ዓለም መምጣቱ በጣም የሚያስደስት ነገር ነው። ምን ያህል ቴክኖሎጂው እንደሄደ የሚያሳይ ነው እና እስቲ comment ላይ ያሳውቁኝ ምን ትላላችሁ ስለዚህ product።